በማይሰማበት ዘመን፣ ትንቢት በማይሰማበት ዘመን እኔ ቤት ነበር ተሰብስበን ትንቢት የሚመጣውና ትዝ ይለኛል። ሁልጊዜ ትዝ ስትይ ምንድነው ማስበው? ስለ ሾፌሮች፣ በኢትዮጵያ ውስጥ ስላሉ ሾፌሮችን ጸልይ ትለኝ ነበር። ትዝ ይለኛል። እኛ አሁን ይሄ ነው ይሄ ነው ማለት አይገባም። እኔ ግን ፍሬን አይቻለሁ። እንኳን እንደዚህ አምልከ ኡኡ ተብሎ ትላንት ብያቻለሁ። እልል ላልኩት የድንጋይ ናዳ፣ እልል ላልኩት፣ እልልታ ወዳለሁ። እኔ በእልልታ የታወቅኩ ነኝ እና እልል ላልኩት የድንጋይ የጎረምሳ ጠብደል ጠብደል መጥተው ቤቱ በሙሉ ቆርቆሮ ተበሳ። እኔ ምክንያቱም የመጣሁት ከሐዋሳ ነው። እንዲህ ዝም ማለት አልችልም። እነሱ ቀስ ብለው፣ እኔ ደግሞ ሃሌሉያ ማፑራ። ስለዚህ ትዝታ አለብኝ። አሜን። በእውነት እግዚአብሔር አምላክ እድሜ ጨምሮልን እኔ የልጆች አባት ወደዚህ ወደ አዲግራት፣ የነሱ አባት ወደዚህ ኢሮፕ ወደሚባል ታውቃላችሁ፣ አሊቴኒያ ወደዛ ወደሚባል ምድር ነው የተወለደው። ስለሱ እንኳን ብዙ ማልዳ ነበር። እሱ ወደ ጌታ ሄደ፣ እኔ ከዚህ ምድር ወጣሁ። ግን ሁልጊዜ ትዝ ይለኝ ይሄ ምድር ሳስብ አለቅሳለሁ። ወገኖቼን ሳስብ፣ እነሱም በተለይ ሳስብ፣ ኮረም የመጨረሻ ኮረም ነበር። ከማይጨው ወደ ኮረም እሱ ተቀይሮ ሄደ። ግብርና ነው የሚሰራው። እዛ ምድር ላይ ሆኜ ትዝ ይለኛል። በቃ አለቅሳለሁ። እኔን የሚያስለቅሰኝ የወንጌል ጉዳይ ነው፣ የትውልድ ጉዳይ፣ እዛች ምድር ውስጥ ያለው ጭንቅ፣ ወንጌል ለመስበክ በቃ ለመናገር ለመዘመር ወገኖቼ በጣም ጭንቅ ዘመን ነበር የ20 ዓመታት። አሁን አልፎ እንደዚህ በነፃነት ስታመልኩ ያ ጸሎታችን ተሰምቶ ነው። እነሱን በማየት ደስ ብሎኛል። ሌላ የማይጨው ተባረክ የኔ ልጅ፣ አንተ አንበሳ ነህ። ያንተ በትር የአስማተኛን በትር ይውጣል። ሃሌሉያ ሃሌሉያ። በትር የሚውጥ ነው። በትር የስልጣን በትር ነው። በትር የኃይል በትር ነው። በትር በእውነት ነው የምልህ የመተተኛውን የአስማተኛውን በትር ይውጣል። በተለይ ከማይጨው ይልቅ እዚህ ኮረም የሚባል አገር አቤት እውነት እኔ እንዲህ ዋጋ መክፈል፣ ስለ ወንጌል ዋጋ መክፈሌ፣ እዛ ጋ አንድ ወንድም አለ ለምስክርነት ቁምልኝ ቁምልኝ። መጀመሪያ ወንጌል የሰማሁት ካንቺ ነው ብሎኛል። ፍሬን አይቻለሁ። ጌታ ይባረክ። የልጆች አባት ወደ ጌታ ሄደ። እኔ ምድር መልቀቅ አልፈለግኩም። ወደ ሐዋሳ ሄድኩኝ። ሐዋሳ ሄድኩኝ። እግዚአብሔር እንዲህ ነው ያለኝ፣ በዛ ምድረ በዳ ዘር ባልተዘረባት ምድር የተከተልሽኝን አስቤያለሁ። በቤትሽ ምንጭን አፈልቃለሁ። ትውልድ ከዚህ ምንጭ ይጠጣል። ብዙዎች ይቀባሉ፣ ብዙዎች ይነሳሉ። እግዚአብሔር አለኝ ይህንን ቸርነት ያደረግሽውን በሰሜን ዘር ባልተዘራበት ምድር ያገለገልሽኝን ቆጥሬ አንቺን ረጅም እድሜ አጠግብሻለሁ አለኝ። ያላስረጀኝ እንደ እድሜን ያለመለመው ቅባት ነው። እስቲ ቅባት ነው በሉ እስቲ። ያውም ወፍራም ቅባት በሉ እስቲ። አሹ። ስለዚህ ሰሜንን ሳስብ፣ ትግራይን ሳስብ፣ እነዚህን ወገኖቼን ሳስብ፣ ያ ጓዳ በቃ የምንጸልየው ሻካ የምንለው ዛዳ የምንለው ተንበርክከን በቃ ትንቢት ብርቅ ነበር ያኔ እዚህ ምድር በተለይ ብርቅ ነበር። እሷ ትንቢት ታመጣለች፣ መገለጥ ታመጣለች፣ እኛ እንቀበላለን፣ እንጸልያለን። በቤትሽ ምንጭን አፈልቃለሁ፣ ትውልድ ይድናል፣ ትውልድ ይነሳል፣ ትውልድ ይቀባል። እግዚአብሔር አምላክ ስራ አለኝ አለ። ከዛ ስደቱ ቀጠለ፣ ውጊያው ቀጠለ፣ በብዙ አቅጣጫ እዚህ ደረሱ። አሁን 7 ዓመቴ ህዳር 17 አደጋ ደርሶብኝ ነበርና ፍርድ ቤት ተከስሼ በዚህ ጉዳይ አዲስ አበባ ጠቅላይ ፍርድ ቤት ሄዳለሁ። እዚህ ጋር ፕሮፌሰር ነው ከሳሼ፣ እዚህ ጋር እኔ ነኝ። ጩኸት በዝቷል። በቃ በጣም ትውልድ ይጮሃል፣ አጋንንት ይጮሃል። እዚህ ምስክር አለ። እነዚህ ብላቴኖች ሁሉ ያለቅሱ ነበር። እነሱ ግን ለምን በቃ ቸርቻችን አይዘጋ? 2 ወር ሙሉ አንድ ከበሮ፣ አንድ ሙዚቃ መሳሪያ ብትጠቀሚ አንዴ ያስሩኛል፣ አንዴ ይፈቱኛል፣ አንዴ እነሱን እየሰበሰቡ ያስራሉ። እና በቃ ፈጽሞ ተቃውሞ ነበር። እና እዚህ ጋር ፕሮፌሰር ይቆማል፣ ስሙን መጥራት አልፈልግም። እኔ በዚህ ቆማለሁ፣ ፍርድ ቤት እንቆማለን። እዚህ ጋር ስጠራ እሱ መልስ ይሰጣል። በፍጹም እግዚአብሔር ያንን ነውጥ አምጥቶ መንግስት ትልቅ 700 ካሬ ሜትር እንዲሰጠኝ ያደረገ ትልቅ አዳራሽ ተሰርቷል። ሳሰፋው በዚህ ሳሰፋው ሲያፈርስብኝ ቀበሌ መጥቶ በዚህ ሳሰፋው በዚህ ሳሰፋው እየየ ብለን ነው ያንን የለቀቅን ጊዜ ያለቀስኩት። እውነት ነው ብላችሁ እነዚህ ናቸው ድንጋይ እየቀጠቀጡ እንደውም አንዱ ሲሚንቶ ሲገዛ አሁን ትልቅ አዳራሽ ብዙ ጊዜ በቴሌቪዥን አይታችሁ እንደሆነ ትልቁ አዳራሽ ውስጥ ወጣት ነው ያለው። እኛ ጋር ቅባት ነው፣ ፈንድ የለም፣ ፈረንጅ የለም፣ ቅባት ነው። ስለዚህ ኃያላን ተወልደዋል፣ ገና ይወለዳሉ።
እዚህም አሁን ተወልደዋል። አሜን አሜን። ትናንት ብያቸዋለሁ። ዘመኑ የሴቶች ዘመን ነው። ወደዱም ጠሉም ወንድ ልጆች፣ ሴት ኃያላን ዲቦራዎች የመጨረሻውን መለከት የሚነፉ ምጽአቱን የሚያውጁ ተነስተዋል። አዋጅ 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 አዋጅ! መቀሌ ስሚ፣ መቀሌ ስሚ! ዘንዶን የሚወጉ እባቡን የሚቀጠቅጡ ኃያላን ወንድ ልጆች፣ ኃያላን ሴት ልጆች በዚህ ደሳሳ ጎጆ፣ ባልተጠበቀችው ጎጆ ዛሬ በኃይል ተነስተዋል። እኔ ነኝ የሚል ይዝለልና ሃሌሉያ ይበል። አንድ ነገር ልነግራችሁ እወዳለሁ። እግዚአብሔር በዘመናት መካከል አለምስክር ሰዎችን አይተውም። እኔ እነሱን በማግኘቴ በጣም ደስ ብሎኛል። ብዙ ጊዜ ሞት እኔንም ተገዳድሮ ነበር፣ እነሱ ቤትም ሊኖር ይችላል። እኔ ግን በእውነት ነው እነዚህ ልጆች መቀባታቸው ከምንም አይደለም። እዚህ ምድር የከፈልኩትን ዋጋ ያቺን እግዚአብሔር ተምሮ በቤትሽ ምንጭ አፈልቃለሁ፣ ልጆችሽን ቀባለሁ አለ። አሜን። እግዚአብሔር የወደደውን አደረገ። እኔ አሁን የመጀመሪያ ልጄም ነብይ ናት። እንደገና ልጇም ሙዚቀኛ ነው። እንደገናም አንዷ ልጄም ደግሞ ኃይለኛ ህልመኛ ናት። አንዷም እንደዚሁ የማስተማር ደህንነት ታስተምራለች፣ አስተማሪም ናት። ስለዚህ እግዚአብሔር ቅባቱን ምን እያደረገ ነው? በቤተሰቡ በዘር ውስጥ አፍሷል። አንድ ጊዜ እግዚአብሔርን ለምን ወደድከን አልኩት ብላችሁ ታውቃላችሁ? ለምን መረጥከን አልኩት። ያዕቆብን ወደድኩ፣ ኢሳውን ጠላሁ። አሜን። መወደዳችን ከምንም የተነሳ አይደለም። የጸጋ ስጦታ ደግሞ የእግዚአብሔር መንግስት አያወርሰንም። የእግዚአብሔር መንግስት ግን የሚያወርሰን ጽድቅና ሃሌሉያ ሃሌሉያ። እግዚአብሔር ይህ ዓመት ሲገባ እንዲህ አለኝ፣ ነውጥ አለ፣ ሞት ይበዛል፣ የቅዱሳን ሞት ይበዛል፣ ጭንገፋ ይበዛል፣ ሐዘን ይበዛል፣ ድንጋጤ ይበዛል። ልጄ ግን አለኝ ለልጆቼ ለቃል ኪዳን ልጆቼ ቃልን ስጫቸው አለኝ። በወርቃማ ቅባት ጽሑፍ የተጻፈ በሰማይ ላይ መዝሙር 91ን በቅንፍ አነበብኩኝ። እሱም እንዲህ ይላል፣ በልዑል መጠጊያ የሚኖር ሁሉም በሚችል በአምላክ ጥላ ውስጥ ያድራል። እሱ መታመኛዬ ነው እለዋለሁ። እሱ ካዳኝ ወጥመድ ከሚያስደነግጥ ነገር ይጠብቅሃል። በላቦቹ ይጋርድሃል፣ ከክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል።
እንዴት እንደምናለቅስ ጌታ ያውቃል። እኔ ከፍቶኛ አይደለም ማለቅሰው፣ የደስታ ለቅሶ ነው ማለቅሰው። አድገዋል። የእግዚአብሔር ቅባት ለካ እግዚአብሔር ጸሎትን ይሰማል። በእውነት ያ የመከራ ዘመን አልፎ ዛሬ እህቴ አልቀናብሽም። እግዚአብሔር እንደተናገረው ይጨምርብሽ። እውነት ነው ይጨምርብሽ። እውነት ይጨምርብሽ። እማመልከው አምላክ፣ የጠራኝ አምላክ፣ ወደዚህ ምድር የላከኝ አምላክ በእርግጥ እግዚአብሔር አንቺን ብቻ አይደለም እንደተናገረው እንዳነባ ነው እምባን ረግጦ የማይሄድ ጌታን አየሁት። Really የእውነቴን ነው ወገኖች ሆይ፣ እኔም ከአዲስ አበባ እሷም ከሐዋሳ። ለምን እኔ አዲስ አበባ መቅረት እችል ነበረ። 2 ወር ሙሉ ታውቃለች ስለ ትዳሬ ስለ ኑሮዬና አልሄድም ብዬ ስል ከአዲስ አበባ ጌታ ተመለሺ፣ ለምን እዚህ ምድር አንብቻለሁ ደግሞ ሞርሳለሁ። Really ጉዳይ አንድና አንድ ነው፣ ነፍስ ህይወት፣ ሌላ አይደለም። ይቻላል። ብር ይኖራል፣ ብዙ ነገር ይኖራል ወገኖች ሆይ። እኔ the first መቀሌ ከመጣው almost 21 ዓመት አይደል እስቲ እና ሌላ አይደለም። ብዙ ጊዜ እንደዚህ አይነት ህብረት ውስጥ አልገባም። እሷም ታውቃለች። ወይ ለሰባኪው እንድጸልይ ቤት ያስቀምጠኛል። ሳነባ ጌታ ሆይ ህዝቡ ከመጣ ጩኸት አይደለም መነካት ይሁን፣ እውነት መነካት ይሁን አልኩኝ። ዛሬ በተአምር ነው የመጣሁት። ስመጣ ግን እሷን ፈልጌ አይደለም፣ ጌታ ምስክሬ ነው። ቅባቱን ብቻ ፈልጌ፣ ለምን የተወራረድኩት ቅባት ማግኘት አለብኝ እና ቅባት አይደለም ቅባቶች አገኘው። ክብሩ ለሱ ይሁን፣ በእውነት ለሱ ይሁን። እና በእውነት እኔ የምለው የለኝም። እግዚአብሔር ይባርካችሁ። የእግዚአብሔር ቅባት በእውነት ሁለንተናችሁን ይባርክ። እንደ አባት፣ እንደ ታላቅ ወንድም፣ እንደ ጌታ፣ እንደ ንጉስ በምድረ በዳ ያሳደጋችሁ አስተምሮ ደግሞ እነሱ እኮ ሲባል ልቤ ይሰበራል። ለምን የሴቶች እናት ስለሆንኩኝ። ነገ ጠዋት ሲባል አባ ግን አባ አባ ከፍቶኛ አይደለም ማለቅሰው ወገኖቼ፣ ውለታው ግን እጅግ ብዙ ስለሆነ ነው። በቃ ምን እንበለው ይሄን ኢየሱስ። ይቅርታ አንድ መዝሙር ይፈቀድልኝ። ክብር ለእግዚአብሔር ይሁን። ይህን ኢየሱሴን ምን ላድርገው? ማን ልበለው? ምን ልስጠው? ክበር እንዳልለው ከብሯል፣ ንገስ እንዳልለው ነግሷል፣ ልስጥህ እንዳልለው ሁሉን ነገር አለው። ምድርና ሞላዋን የያዘ ጌታ ነው። ታዲያ ኢየሱሴን ምን ላድርገው? ከአቻምና አምና ከአምናም ዘንድሮ ከትላንቱ ይልቅ ብዙ ድል ጨምሮ ቃል እስከማጣለት ውለታው በዛብኝ። ሕያዋን ሁላችሁ ተመስገን በሉልኝ። ይህን ኢየሱሴን ምን ላድርገው? ማን ልበለው? ምን ልስጠው? ክበር እንዳልለው ከብሯል፣ ንገስ እንዳልለው ነግሷል፣ ልስጥህ እንዳልለው ሁሉን ነገር አለው። ምድርና ሞላዋን የያዘ ጌታ ነው። ታዲያ ኢየሱሴን ምን ላድርገው? ታዲያ ኢየሱሴን ምን ላድርገው? በእውነት ምን ላድርገው? ክብር ይገባዋል፣ ስግደት ይገባዋል። ንጉስ ንግስት፣ የንጉሶች ንጉስ ያለቃ እኔ በእውነቴ ነው። ያልገባው ዝም ይበል። አንድ ቀን ሲገባው እንደ እህቴና እንደኛ ያዘልለዋል። እውነት ያዘልለዋል። ያልገባው ሰው እስከሚገባው ለምን ቲፎዞነት አይደለማ። አሜን ይሁን። የተነካ ሰው እኮ ግራ ይገባዋል።